አዲስ አበባ ከተማ ውስጥ ከ36,000 በላይ ኢንተርፕራይዞች ይገኛሉ። ከእነዚህ ውስጥ ከፍተኛ ኢንተርፕራይዝ ላይ የደረሱት 667 ብቻ ናቸው። ከተማ አስተዳደሩ የኢንተርፕራይዞችን አቅም ለማሳደግና የሽግግር ሂደታቸውን ለማፋጠን የተለያዩ ስራዎችን እየሰራ ይገኛል። በዛሬው ዕለትም 169 አነስተኛ ኢንተርፕራይዞች ወደ መካከለኛ ኢንተርፕራይዝ እንዲሸጋገሩ አድርጓል። የ11ኛ ዙር የምረቃ መርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤም አቅም ያላቸው ኢንተርፕራይዞችን ለመፍጠር ከተማ አስተዳደሩ ትኩረት ሰጥቶ እየሰራ እንደሆነ ተናግረዋል።
ጥቃቅንና አነስተኛ ኢንተርፕራይዞች ማደራጀት፣ ሁሉን አቀፍ ድጋፍ መስጠት፣ ከጥቃቅንና አነስተኛ በትንሽ የሰው ኃይልና ካፒታል በመነሳት ወደ አምራች ኢንዱስትሪ እንዲሸጋገሩ ለማስቻል ደግሞ የመስሪያ ቦታ፣ የፋይናንስ ድጋፍና የገበያ ትስስር፣ የሙያና የስልጠና ምክር መስጠትን እንደ አንድ ትኩረት አድርገን ስንሰራበት ቆይተናል።
ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ቢሮ ኃላፊው አቶ ዣንጥራር አባይም የተለያዩ ችግሮችን ተቋቁመው ከሀገር ውስጥ ምርት አልፈው ወደ ውጭ ሀገራት ምርቶቻቸውን የሚልኩት ኢንተርፕራይዞች ሁሉም የበኩሉን ሚና ቢወጣ ትልቅ ለውጥ ማምጣት እንደሚችል ማሳያ ናቸው ብለዋል።
አንዳንድ ኢንተርፕራይዞች አሰልቺ የሆነው የቢሮክራሲ መንገድን ሰባብረው በራሳቸው ጥረትና በመንግስት ውስን ድጋፍ ራሳቸውን ለውጠው ምርት ወደ ውጭ መላክ የጀመሩትን ስንመለከት በዘርፉ ሁሉም የድርሻውን ቢወጣ ከዚህ በላይ ብዙ ስኬቶችን ማረጋገጥ ይቻል እንደነበረ አስረጅ አያስፈልገውም።
ከንቲባ አዳነች አቤቤም ኢንተርፕራይዞቹ ጥረትና ትጋታቸውን አጠናክረው መቀጠል እንዳለባቸው በመጠቆም ዘርፉን ለማገዝ የተቋቋሙ ተቋማቶችም ቢሆኑ አሰራራቸውን ማዘመን እንዳለባቸው አንስተዋል።
ኢንተርፕራይዞቻችን ችግሮችን መቋቋምና ችግሮችን በመፍታት ጥረታችሁን አጠናክራችሁ ምርትና ምርታማነትን በመጨመር ተኪ ምርቶችንም በማምረት ሀገራዊ አቅምም እንድታጠናክሩ በዚህ አጋጣሚ አደራ ማለት እወዳለሁ። ሰራተኞች፣ የግል ተቋማት እንዲሁም በተለያየ መንገድ ለኢንተርፕራይዞቹ ድጋፍ እንድትሰጡ ኃላፊነት የተጣለባችሁ አካላት ሁሉ ቢሮክራሲን በመቀነስ ኃላፊነታችሁን እንድትወጡና እንዲሁም ኢንተርፕራይዞቹ ሀገራዊ አቅም ሆነው ጠንክረው ውጤታማ መሆን እንዲችሉ አደራ ማለት ለእናንተም አደራ ማለት እወዳለሁ።
ኢንተርፕራይዞቹ የሚፈጥሩት የስራ ዕድል ቀላል የማይባል በመሆኑ ቢደገፉ የተሻለ ስራ መስራት እንደሚችሉም አቶ ዣንጥራር አባይ ተናግረዋል።
እነዚህ ኢንዱስትሪዎች በውስጣቸው የሚይዙትን የሰው ኃይል ስንመለከት ቀላል ቁጥር ተደርጎ የሚወሰድ አይደለም። ይልቁንም እነዚህ ኢንዱስትሪዎች የበለጠ ብንደግፋቸው በሰው ኃይል ስምሪቱም ይሁን በኢኮኖሚ መዋቅራዊ ሽግግር አይነተኛ ሚና እንዲጫወቱ ማድረግ ይቻላል።
ተመራቂ ኢንተርፕራይዞችም ለዚህ በመብቃታቸው ደስተኞች መሆናቸውን በማንሳት እዚህ ለመድረስ በርካታ ውጣ ውረዶችን ማሳለፋቸውን ነግረውናል።
2014 ተመራቂዎች ነን። መነሻ ካፒታላችን 5,000 ብር ነበረ። አሁን እንግዲህ ከ1.8 ሚሊዮን ብር በላይ ካፒታል አስመዝግበናል። እንግዲህ እዚህ ደርሰናል። በጣም ደስተኞች ነን። ከተማ አስተዳደሩ እንግዲህ ከዚህም በኋላ በተለያዩ ነገሮች ይደግፈናል ብለን እናስባለን። እስካሁን ለተደረገውም እንግዲህ እናመሰግናለን።
ገበያ ማፈላለግም የራሱ የሆነ challenge ነው። የግብአት አሁን ለምሳሌ raw material በጣም እንቸገራለን። Even ስልሽ በምትፈልጊበት ሰዓት ያለ ማግኘት።
ከአነስተኛ ወደዚህ ደረጃ ስንደርስ ያው ብዙ ችግሮች አሳልፈናል። በተለይ የመብራትና የውሃ መቆራረጥ በጣም ችግሮች ናቸው። እንደገና ደግሞ ስራው መሄድ እየፈለገ የቦታ ማነስ፣ በቦታ መገዛት ራሱ ከዚህ በላይ ራሱ መሮጥ እንችል ነበር። እሱ ራሱ አንድ ችግሮቻችን ነበሩ።
ከአነስተኛ ወደ መካከለኛ ኢንተርፕራይዝ ለመሸጋገር የመንግስት ድጋፍ ወሳኝነት ቢኖረውም የራስን ጥረት መጨመርና አቅምን ማሳደግ ግን ትልቁን ስኬት ያጎናጽፋልም ብለውናል ተመራቂዎቹ።
መጀመሪያ ከራስ ዝግጁነት ያስፈልጋል። ጠንከር ያለ ዝግጁነት ያስፈልጋል። ቀጥሎ ግን ምንድነው እኔ እንደሚገባኝ ብዙ ወደ መንግስት ላይ የመደገፍ ዝንባሌ አለ። ያ ደግሞ ያው ለዚህ የሚያበቃ አይመስለኝም። ምንድነው የተወሰነ ድጋፍ ይደረግልሻል። ከዛ በኋላ ግን ራስን አበረታቶ ለተሻለ ውጤት መብቃት ነው።
ማነቆች የሚባሉትን ነገር በተቻለ መጠን ለማለፍ መሞከር እንጂ ማነቆቹ ሊያስቆሙን አይችሉም። መሄድ እንችላለን። የሆነ ቦታ ላይ ስንደርስ ይህን አቅማችን አሁን ያለውን አቅማችንን ጊዜ ቢፈጀውም እያጎራበት ነው ወደ ትልቅ ደረጃ መድረስ ይቻላል።
ጠባቂ መሆን የለብሽም። ጠባቂ ከሆንሽ አታድጊም። መንግስት ድጋፍ እንዳለ ሆኖ የራስሽ ጥረት ወሳኝ ነው። አሁን እኛ ገበያ በራሳችን ነው፣ ቦታ ድጋፍ አለን እንጂ ሌላ ነገሮችን በራሳችን ነው የምንሮጠው። መሮጥ አለብሽ፣ መልፋት መድከም አለብሽ። ጠባቂ ካልሆንሽ ትለወጫለሽ።
በዛሬው ዕለት የተመረቁትን ኢንተርፕራይዞች ጨምሮ በአጠቃላይ 1625 መካከለኛ ኢንተርፕራይዞች በአዲስ አበባ ከተማ ውስጥ ይገኛሉ።